ተመልሼ መጥቻለሁ ወንድሞች። እና እኔ ሰው ነኝ፣ እንግዳ ነኝ፣ ከሩቅ አገር ነው የመጣሁትና ስለ እምነቴ ስለማላውቅ ያስተምሩኝ አላቸው። ረሱሉም ሰለዋቱ ረቢ ወሰላሙ ዐለይህ ከመድረኩ ወረዱና ኹጥባቸውን አቋረጡና ፈኡቲየ ቢኩርሲይን ፈቀዐደ ዐለይህ ወጀዐለ ዩዐሊሙኒ ማ ዐለመሁ ላህ፣ አላህ ያስተማራቸውን ነገር መሃተል ዲንን ዋና ዋናዎችን ነገሩኝ፣ አስተማሩኝ ይላል። ከዛ እኔ መጥገቤን ሲያውቁ ወደ ኹጥባቸው ተመልሰው ሄዱ ይላል። فلذلك أيها الإخوة لولا أن تعليم الناس أمور الإسلام أمر ضروري ولا يحتمل التأخير لما ترك رسول الله صلى الله عليه وسلم خطبته። ይህ ሰዎችን የማስተማሩ ጉዳይ አንገብጋቢና ወሳኝ ባይሆን ኖሮ ኹጥባቸውን ባልተው ነበረ። ስለዚህ እኛ ኡስታዞች አላህ እውቀት ከሰጠን በኋላ፣ ዱዓቶች አላህ እውቀት ከሰጠን በኋላ ነገ ከነገ ወዲያ ሳንል ወደ ህብረተሰቡ ወርደን ማስተማር አለብን። አንዱ የሕክማ መገለጫ ይሄ ነው። ወደዛ ሄደን ለሰዎች ፈዐለ ዱዓቲ ኢላ አን ዩዐሊሙ ናስ አሕካም ልእስላም ወዩዐሪፉሁም ቢሑዱድላህ፣ የአላህን ስብሓነሁ ወተዓላ የሆነውን እምነት ያስተምሯቸው፣ የአላህን ህጎችን ማስተማር አለባቸው። ወላ የክተፉ ሚንሁም ቢልዓጢፈ ጠይባ፣ ጥሩ ሀሳብ አለው፣ ጥሩ ግንዛቤ አለው፣ ዝንባሌ አለው በሚለው ብቻ ትተን ማለፍ የለብንም። ተጠያቂዎችም ነው ደግሞ እያንዳንዱ ዓሊም ባወቀው መጠን ለሰዎቹ ካላወቀ ቢፈልጉ ያውግዙት፣ ይሞት፣ ይህን ተቋቁሞ ማስተላለፍ አለበት። አላሁ ስብሓነሁ ወተዓላ ምን ይላል? ወኢዝ አኸዘ ላሁ ሚሳቀ አለዚነ ኡቱል ኪታበ፣ አላህ ጀለ ወዓላ በመጽሐፍቱ ባልተቤቶች የያዘውን ቃል ኪዳን አውሳቸው ይላል። ለቱበይኑነሁ ሊናስ፣ ሊያወቃችሁትን እምቅ እውቀታችሁን ለሰዎች ግለጹት ነው። ደግሞ እዚህ ጋር አንድ ሰው ዓሊም ሆኖ ዒልም ሲያስተምር ዒልሙ እየጨመረለት ነው የሚሄደው፣ እየቀነሰ አይሄድም። ባልተናገረውና ባልሰራበት ቁጥር ደግሞ እየጠፋበት ነው የሚሄደው። ወላ ተክቱሙነህ፣ አትደብቁት። አሁንም ዑለማዎች ዱዓቶች አላህ ጀለ ወዓላ ይህንን ዕልም ሲሰጣችሁ ያላዋዛ አይደለም የሰጣችሁ። ወመን ዩእተ ልሕክማ ፈቀድ ኡቲየ ኸይረን ከሲራ ሀዚህ ሚን አክበር ኒዕሚላህ ናት። ይህን ደግሞ ህዝቦችን ማንቃት አለባችሁ። ወላ ተክቱሙነህ ተብለው ነበረ። ፈነበዙሁ ወራአ ዙሁሪህም፣ ከጀርባቸው ኋላ ወረወሩት። ወሽተረው ብሂ ተመነን ቀሊላ፣ ጥቂት ፍራንኮችንም ለወጡበት። ፈቢእሰ ማ የሽተሩን፣ እነሱም የለወጡበት ነገር ምንኛ ያስቀየመ ነው ይልና ቃለ እብኑ ከሲር ፊ ተፍሲር ሀዚህ ልአያ ፈዓለይና አዩሃ ልሙስሊሙን አን ነንተሂየ ዐማ ዘመሁም ላሁ ተዓላ ቢህ ወአን ነእተምረ ብሂ አምረና ቢህ ወአን ነእተምረ ማ ኡሚርና ቢህ ሚን ተዓሉሚ ኪታቢላህ አልሙነዘል ኢለይና ወተዕሊሚህ ወተፈሁሚህ ወተፍሂሚህ። ኢብኑ ከሲር ምን ይላሉ በዚህ ተፍሲር አያ፣ የዚህን አያ ተፍሲር እኛ ሙስሊሞች በተለይ ዑለማዎቹ ዱዓቶቹ እነሱ ላይ የተሰነዘረው አይነት ወቀሳ እንዳይሰነዘርብን ጥረት ማድረግ አለብን። ይህ አላህ ለእኛ የሰጠን ስጦታ ሀዲያ ቁርአን መማር አለብን፣ መስራት አለብን። እንዲሁም ደግሞ ለራሳችን መገንዘብ አለብን፣ ሌሎችንም ማስገንዘብ አለብን ሲሉ እብኑ ከሲር ይችን አያ ፈስረዋታል። በሌላ ቦታ አላህ እኛን አስመልክቶ ሲናገር إن الذين يكتمون ما أنزلنا من البينات፣ በእርግጥ እነዛ ሰዎች የሚደብቁ እኛ ካወረድነው ተአምራቶች አንቀጾች የሚደብቁ والهدى الهدى هو العلم النافع والعمل الصالح፣ ይህን የሚደብቁ من بعد ما بيناه للناس በቁርአንና በሐዲስ አማካኝነት ለሰዎቹ ካብራራ ነው በኋላ የሚደብቁና ያለ ቦታው የሚያጣምሙ በመጽሐፍ ሊሆን ይችላል፣ በሚዲያ ሊሆን ይችላል፣ በማስተማር በምታስተምሩበት ጊዜ ሊሆን ይችላል፣ ወይ ጠይቆኝ በማለት ሊሆን ይችላል፣ ወከዛ ወይ መጥፎ አትቅርቡት ማለት ሊሆን ይችላል። ብዙ አይነት ነው እንግዲህ መደበቁ።
ኡላኢከ የልዐንሁም ላህ፣ እነዚህ ሰዎች አላህ የረገማቸው ናቸው። ወየልዐንሁም ላዒኑን፣ ረጋሚዎችም ሁሉ ይረግሟቸዋል። በሰማይ በምድር ያሉ ሰዎችም ጂኖችም መላኢካዎችም ሁሉም ነገር ይረግሟቸዋል። አንድ የአላህ ህግ መተው ማለት የምታመጣው መዘዝ በጣም ሰፊ ናት። አንድ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ መጣስ ማለት የምታመጣው መዘዝ በጣም ብዙ ነው። ስለዚህ እነዚህ ቁርአንን አውቀው ሐዲስን አውቀው የሚደብቁ፣ መናገር በሚገባቸው ጊዜ ማስተማር በሚገባቸው ጊዜ የማያስተምሩ ከሆነ እኛ ዳዒዎች ነን ዓሊሞች ነን ብለው ቢናገሩም አይደሉም። እንደውም አላህ ጀለ ወዐላ ይረግማቸዋል። ረጋሚ የሚባል ነገር ሁሉም ይረግማቸዋል። ኢላ አለዚነ ታቡ፣ አሁንም እድሉ አለ እነዚያ ተውበት ያደረጉ ሲቀሩ፣ ወአስለሑ አይማ አፍሰዱ፣ ያጠፉትን ያበላሹትን ነገር ያስተካከሉ፣ ወበየኑ አይማ ከተሙ፣ የደበቁትን ደግሞ ይፋ ያደረጉ ሲቀሩ፣ ፈኡላኢከ አቱቡ ዐለይሂም ፈላሁ አርሐሙ ራሒሚን፣ ፈላሁ አርሐሙ ራሒሚን፣ እኔ እመለስላችኋለሁኝ። በተለይ ዱዓቶች፣ በተለይ ዑለማዎች ብዙ ያጠፋነው ነገሮች ይኖራሉ። ስናጠፋ ጥፋቱ በእኛ ብቻ አይቆምም፣ ወደ ኡማው ይወርዳል። ስለዚህ ዑመር ብን ኸጣብ አንድ ቃል ተናግሯል። እሷን ላስታውሳችሁ። ሶስት ነገሮች ባይኖሩ በዱንያ ዓለም መኖር አልፈልግም ነበር ብለዋል። በማታ ተነስቶ መስገድ፣ ጂሃድ ፊ ሰቢልላህ ማድረግ፣ እንደዚህ لولا مجالسة العلماء الذين ينتقون الكلام كما ينتقى طيب التمر። እንደው ዒልምን ትክክለኛውን ዒልም ሙጣላዓ እያደረጉ ለሰዎች የሚሰጡ ታላላቅ ዓሊሞች ጋር መቀማመጥ ባይኖር ኖሮ የዱንያ ህይወት ባላማረኝ ነበር። ዑለማዎች ይህንን ዓለም የማበላሸቱም የማስተካከሉም ቁልፍ በእጃቸው ነው ያለችው። ስለዚህ አላህ እንፍራ፣ እውነተኛውን ሐቁን ለኡማው እናድርስለት። ወአነ ተዋቡ ረሒም አለ አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላም ምን ብለዋል? አንድ ሰው ከኔ የሰማውን እውቀት የደበቀ ከሆነ መን ከተመ ዒልመን ወሁወ ያዕለሙህ፣ የሚያውቀውን እውቀት የደበቀ ኡልጅመ ቢልጃምን ሚነ ናር፣ ከእሳት የሆነ ልጓም ይለጎምለታል ብለዋል ረሱል ሰለዋቱ ረቢ ወሰላሙ ዐለይሂ። ولا يكفي أن يقوم الداعي المسلم بتعليم المستجيب مع الإسلام، وإنما عليه أن يحمل على العمل به وصياغة سلوكه بموجبه ومقتضاه. قال عبد الله بن مسعود رضي الله تعالى عنه: كان الرجل منا إذا تعلم 10 آيات لم يجاوزهن حتى يعرف معانيهن والعمل بهن. ከገባ በኋላ ቁርአን ማስቀራቱ ለፍዙን ብቻ አይበቃም፣ እንዲገነዘበው ማድረግ አለበት። እንደ ውስጡ ገብቶ እንሲባቅ እንዲሆን ከሱ ቀልብ ውስጥ እንዲገባ ማድረግ አለበት። ምን ያለው አብዱላህ ብን መስዑድ፣ ከኛ መካከል አንድ ሰው እስልምና ገብቶ 10 አያትን እንደቀራ የ10 አያቶችን ማዕና እንዲረዳ ይደረግ ነበረ ይላል። قال أبو عبد الرحمن السلمي: حدثنا الذين كانوا يقرؤوننا القرآن أنهم كانوا يستقرؤون من النبي صلى الله عليه وسلم، وكانوا إذا تعلموا 10 آيات لم يخلفوها حتى يعملوا بما فيها من العمل، فتعلمنا القرآن والعمل جميعا. አቡ አብዱራሕማን አሱለሚ የተባሉ ታላቅ ታቢይ ምን ይላሉ? እኛን ቁርአን ያስተማሩን ታላላቅ የነቢዩ ደረሶች مثل ዑስማን ብን ዓፋን ወምስለ አብዱላህ ብን ዓባስ ብሎ ማነው አብዱላህ ብን መስዑድ ብለው ጠቅሰውታል። እነዚህ ታላላቅ ዓሊሞች ነቢያችን ጋር ቁርአንን አጣጥመው ይቀሩት ነበረ። ለፍዘን ወመዕነን ወፈህማ፣ ቃሉንም ትርጉሙንም ግንዛቤውንም ይማሩ ነበረ። እነሱ ደግሞ እኛን አስተምረውናል። ለዚህም ሰለፎቹ ሰሃቦቹ 10 አያትን ቀርተው ወደ ኋላ አያልፉም ነበር፣ ወደፊት በስራ ሳያውሏት። እኛንም በዛ መልኩ ነው እኛንም ያስተማሩ። ፈተዓለምና ልቁርአነ ወልዐመለ ጀሚዓ፣ አንድ ላይ ነው። ቁርአኑን ዕልሙንም ዐመሉንም አንድ ላይ ነው የተማርነው፣ በተግባር እያዋን ነው። አንድ ዓሊም አንድን ሰው ፊቅህ ሲያስቀሩት ሲዋክ ሱና ነው ብሎ አስቀሩት። ደግሞ ሲዋክ የሚገኘው በማንኛውም በሚፊቅ እንጨት ነገር ነው ሲሉት፣ በቃ ክታቡን አቆመ፣ ሸህ እዚህ ጋር ጠብቁኝ፣ እኔ እንጨት ሰብሬ ስዋክ ማድረግ አለብኝ። በሁሉም እንጨት የሚገኝ ከሆነ ስዋክ ማድረግ የሚቻል ከሆነ እቺ ሱና ለምን ታልፈኛለች ብሏቸዋል ይባላል። وهكذا እኛም ቃል አላህ ቃል ረሱሉላህ በምንሰማ ጊዜ ፈርዱን እንደ ፈርድነቱ፣ ሱና እንደ ሱናነቱ ተግባራዊ ማድረግ አለብን። ዱዓቶች አወለን፣ ثم ተማሪዎቻችንን፣ አድማጮቻችንን፣ የእኛን እውቀት ቀሳሚ የሆኑ ሰዎችንም ዳዋ አድርገን ብቻ መበተን ሳይሆን በተግባር እንዲተረጉሙት ማስቻል አለብን። ይህ በእኛ የጀመረ ሳይሆን የሰለፎችም ስራ መሆኑን ማስጨበጥ አለብን። አለበለዛማ አንድ ጫፉን ይዞ ብቻ በድጋፍ ደረጃ አንዳንድ ጊዜ አለ አይደለም፣ በቃ ተቀብያለሁ ሱናነቱን ግን ለመተግበር ጊዜ ይፈጅብኛል የሚሉም ሰዎች አሉ። አላህ እነሱን ሲያወግዛቸው ومن الناس من يعبد الله على حرف፣ ከሰዎች መካከል በአንድ ጫፍ ብቻ አላህን የሚገዙ አሉ። فإن أصابه خير اطمأن به፣ ጥሩ እድል ሲያገኝ ይረጋጋበታል። وإن أصابته فتنة انقلب على وجهه፣ አደጋ ደግሞ ችግር ሲያጋጥመው ይገለበጥና خسر الدنيا والآخرة፣ አኺራንም ዱንያንም ይከስራል። ذلك هو الخسران المبين፣ ሁለተኛም የሆነ ኪሳራ ይሄ ነው። ولهذا كانت الفترة المكية متميزة بالتربية على معنى الإسلام وفقه أصوله العظيمة التي تقوم عليها العقيدة الإسلامية። ለዚህ ነው የነቢዩ የመካ የዳዕዋ ህይወታቸው ለየት ያለች ናት። የእስላምን መሰረታዊ ግንዛቤ፣ እውነተኛውን አቂዳ አትኩሮ ዳዕዋ ያደረገው። وبتلك التربية العميقة الصارمة صفت نفوس أولئك الكرام። በዛ በነቢዩ ዓለይሂ ሰላቱ ወሰላም ለየት ባላቸው አንደበትና ማራኪ በሆነው ንግግራቸው ቀልባቸውን ያጸዷቸው ያጠሯቸው እነ ዑመር፣ እነ ዑስማን፣ እነ አብዱራሕማን አውፍ፣ እነ ኸዲጃ፣ እነ ዓኢሻ ረዲየላሁ አንሁም ጀሚዓን፣ እነ አቡበክር ስዲቅ፣ እነ ሙስዓብ፣ እነ ቢላል፣ እነ ሰልማን፣ እነ ሱሀይብ የጠራ ዕልም ጨበጡና የጠራ ዕልማቸውን ደግሞ ከንጹህ ምንጭ የቀዱትን አስተላልፈዋል። وامتلأت بحقائق الإسلام وصاروا طليعة الإسلام الأولى። በዚህም የተነሳ የእስላም የመጀመሪያው አምባሳደሮችና ፈርቀዳጆች መሆን ችለዋልና እኛም ዱዓቶች ይህንን ማድረግ አለብን። ሌላው ومن معالم تربية أصولها شد المسلم إلى غاية عليا ينقضي عمره። ሌላው ይሄኛው የአንድ ሳምንት ወይም የአንድ ቀን ወይም የአንድ ወር አይደለም። እስላም ህይወት ነው። እስላም ህይወት ነው። ደግሞአለሁ፣ እስላም ህይወት ነው። ህይወታችን እስካለ ጊዜ ድረስ የያዝነውን ነገር አጥብቀን መያዝ ነው። የያዝነውን ነገር ሊያላቅቁ የሚመጡ ፈታኝ ነገሮች ይኖራሉ። ነቢያችን ምን አሉ? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። የኔን ሱና አደራችሁ፣ የባልደረቦችን አካሄድ አደራችሁን፣ በውሻ ጥርሳችሁ በክራንቻ ጥርሳችሁ በጣም አጥብቃችሁ ያዙ። ይሄንን የሐቅን መንገድ ሊያለቃቃችሁ የሚመጡ ፈታኝ ነገሮች ይኖራሉ። እንደውም አኸረት ዘማን ላይ ሐቅ ላይ መጽናት ፍምን በእጅ እንደማጨበጥ ያህል ይሆናል ብለዋል። ስለዚህ ጢለተል ሐያ የእድሜያችን እስከ መጨረሻ ድረስ በዚህ ነገር መጽናትና መቀጠል ነው ያለብን። ምክንያቱም ለአንድ ጊዜ ብቻ አይደለም አላህ የምንገዛ፣ ለአንድ ወር አይደለም፣ ወይ ለአንድ ሳምንት አይደለም፣ ወይ በሳምንት ጅምዓ ብቻ አይደለም። ጢለተል ሐያ ለነቢያችን ሰለዋቱላህ ወሰላሙ ዐለይህ አላህ ያላቸው ወዕቡድ ረበከ ሐታ የእተከል የቂን። በመጨረሻም ኢዛ ጃአ ነስሩላህ፣ አላህ ስብሓነሁ ወተዓላ ነቢዩን 23 ዓመት ድረስ በዳዕዋ ዓለም ሲያታግላቸው፣ ሲያስተምሩ፣ ሲማሩ፣ ሲሰሩ፣ ሲያሰሩ ከኖሩ በኋላ የአላህ እርዳታ በመጣ ጊዜ ወልፈትሕ ፈትሑ ቁሉብ ልዒባድ፣ የባሮቹ ደግሞ ቀልባቸው በተከፈተልህ ጊዜ፣ መካም በተከፈተችልህ ጊዜ፣ ወረአይተ ናስ ሰዎቹንም ባየሃቸው ጊዜ የድኹሉነ ፊ ዲንላሂ አፍዋጃ፣ በአላህ መንገድ በ group ሆነው በሚገቡበት ባየህ ጊዜ فسبح بحمد ربك ጌታህን እያመሰገንክ አጥራ፣ አትኩራ። ወስተግፊርሁ፣ እንደዚሁም የአላህ ምህረት ጠይቀው። አብዱላህ ብኑ አባስ ይህቺ ሱራ የነቢያችን የመሞቻቸው ምልክት ናት ብሎ አስቀምጠዋል። እኛም ዱዓቶች ዳዕዋችን ከሰመረልን፣ ከተሳካልን፣ የሰዎች ልብ ከተከፈተልን መዝራት ነው። አላህን እያጠራን እያመሰገን ነው። ኩራትን ማስወገድ ነው። የሰራነው ስራ ደግሞ በአላህ ዘንድ ተቀባይ እንዲያገኝ ወስተግፊርሁ ኢነሁ ካነ ተዋባ፣ ምህረትም ጠይቁት፣ በእርግጥ እሱም አላህ ጀለ ወዓላ ተመላሽ ነው፣ ተውበን ለሚያደርጉ ሰዎች ተቀባይ ነው በማለት አላህ ስብሓነሁ ወተዓላ እችን ሱራ አወረደላቸው። ነቢያችንም በሰላታቸው፣ በሩኩዓቸው፣ በስጁዳቸው ሱብሓነላህ ወቢሐምዲህ ሱብሓነከ አላሁመ ወቢሐምዲክ አስተግፊሩከ ወአቱቡ ኢለይክ የሚለውን ዚክር ይዘክሩ ነበረ። ነቢያችንን አኢሻ ጠየቀቻቸው፣ ከየት መጣ ሲሏቸው ይሄ የአጀሌ ምልክት ነው ብለዋል። ዑመርም አብዱላህ ብን አባስ ጠይቅ ይሄም ብለዋል። የመልካም ስራዎች ደግሞ መቋጫቸው ዝክር ነው። ይሄ ዳዕዋ ደግሞ እስከ ህይወታችን ፍጻሜ ማዝለቅ አለብን። በሰማነው የምንሰራ ሰዎች አላህ አድርገን። ጀዐለና ላሁ ወኢያኩም ሚመን የድዑነ ኢለላሂ ተባረከ ወተዓላ ወየዕመሉነ ቢማ ዐሚሉ ቢማ ዓሊሙ፣ አላህ ባወቁት የሚሰሩ ሰዎች አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።